በኢትዮጵያ በጡት ካንሰር ከሚያዙ ሴቶች መካከል 65 በመቶዎቹ ወደ ጤና ተቋማት የሚሄዱት በሽታው ከተሰራጨ በኋላ ነው መባሉን እናስቀድም። ይህ መሆኑ ደግሞ የሴቶቹን የመዳን እድል ያጠበዋል በተባለበት መድረክ ላይ የጤና ሚኒስቴር የጡት ካንሰር መከላከልና መቆጣጠር ብሔራዊ መመሪያ ከትላንት ጀምሮ መተግበር መጀመሩን አሳውቋል። ዝርዝር ጥንቅሩ የመቅደስ እንዳለ ነው።
የጤና ሚኒስቴር የመጀመሪያ ደረጃ የጡት ካንሰር ቅድመ ልየታን ለማድረግ የሚያስችል መመሪያ ትላንት መተግበር መጀመሩን አሳውቋል። የጡት ካንሰር መከላከልና መቆጣጠር ብሔራዊ መመሪያውን በሚመለከትም ትላንት ከክልል ጤና ቢሮ ኃላፊዎች ጋር መክረዋል። በዚሁ ጊዜ ሴቶችን ለህልፈት ከሚያበቁ የካንሰር አይነቶች ቀዳሚ መሆኑ የሚነገርለት የጡት ካንሰር በጊዜ ከታወቀና ሕክምና ከተደረገለት ሊድን የሚችል በሽታ ስለመሆኑ ሲነገር አድምጠናል። በምክክሩ ላይ የኢቢኤስ አዲስ ነገር ያነጋገራቸው የክልል ጤና ቢሮ ኃላፊዎችም ለካንሰር ሕክምና አገልግሎት ላይ የሚውሉ ግብአቶችና የሚቀርቡ መድኃኒቶች በቂ አለመሆናቸውን ጠቅሰው የጤና ሚኒስቴር የጡት ካንሰር ሕክምና እንዲስፋፋ ማድረግ እንደሚገባው ነግረውናል።
በአዲሱ የማዕከላዊ ኢትዮጵያ ክልል advanced የሆነ የ breast cancer የሚሰጥ ተቋም የወራቤ comprehensive specialized ሆስፒታል። ሌሎቹ ገና በእቃም በግብአትም በሰው ኃይልም ያላቸውን ነገሮች እያሟሉ ነው። ሆኖም ግን አሁንም የ chemotherapy የ oncology service በ chemotherapy ጀመርን እንጂ radiotherapy የሚሰጥ ተቋም የለንም። ለዛ ወደ ጥቁር አንበሳ፣ ወደ ሌሎች፣ ወደ ጅማ ነው patient ኦቻችን ወይም ታካሚዎቻችንን refer የምናደርገው ማለት ነው። ስለዚህ ሰፊ ጊዜ ወረፋ ይጠብቃሉ። ለአገልግሎትም access የሚያደርጉበት እድል በክልላችን ያ የለም ማለት ነው።
በተለይ ወደ ካንሰር ደረጃ ሲያድግ ሕክምና እንዲገኝበት ለማድረግ የምርመራ ስራዎቻችን mammography በሚባለው የመመርመሪያ መሳሪያ ለመስራት በአንድ በሶስት ሆስፒታል በጅምር ደረጃ ስራዎችን እየጀመርን ነው ያለ ነው ማለት ነው። ትልቁ ግን ለዚህ ሕክምና ለካንሰር ሕክምና የሚያስፈልገው ግን የካንሰር ሕክምና ማዕከላቶችን በጣም ማስፋትና በዛ ደረጃ ላይ ሕክምናውን መስጠት ነው። ከዛ ሕክምና ከመስጠት አንጻር ግን የሚቀሩ ነገሮች እንዳሉንና በሰፊ ያለንባቸው ነገሮች እንዳሉ ነው የሚያመላክተው።
ሆስፒታል ድል ጮራ ሆስፒታል ላይ ያው የተወሰኑ የተጀመሩ ስራዎች አሉ። አንድ ሆስፒታል ላይ ማለት ነው። የከተማው ትልቁ ሆስፒታል ነው። እዛ ላይ ኬሞቴራፒ ቅድም እንትኑ ላይም ስንገልጽ ነበርና እሱ ላይ የተጀመረ ስራ አለ። በቂ አይደለም። ምክንያቱም ካለው ህዝብ ቁጥር ጋር የመድኃኒት አቅርቦቱን በተመለከተ፣ አገልግሎቱን በተመለከተ፣ የሰለጠነ የሰው ኃይልን በተመለከተ ያነሰ የሚቀር ነገር አለ። አሁን ቀጣይ ላይ ያው በመንግስት አቅጣጫ ተሰጥቶ የሚሰራ ነው የሚሆነው።
ከትላንት ጀምሮ በሁሉም ክልሎች ይተገበራል የተባለው ይኸው የጡት ካንሰር መከላከልና መቆጣጠር ብሔራዊ መመሪያም የጡት ካንሰር ሕክምና በክልል ጤና ቢሮዎች በኩል እንዲስፋፋ፣ የጤና ባለሙያዎች እውቀት እንዲዳብር ብሎም የጡት ካንሰር ቅድመ ምርመራ ስርዓት ላይ በብርቱ እንዲሰራ እንደሚያግዝ ተገልጿል።
Breast cancer ላይ ያለውን የ diagnosis፣ treatment እንዲሁም ደግሞ ውጤታማ የሆነ አገልግሎት መስጠት፣ በተለይ ደግሞ በሁሉ level ላይ ያሉ ተቋማት ራሱን የቻለ ሰንሰለቱን ጠብቆ የሚሰጠውን አገልግሎት እርስ በርስ በመደጋገፍ የተሻለ አገልግሎት አቅም መፍጠር የመሳሰለው ላይ ያተኮረ guideline ነው የተዘጋጀው። እና ይህ ደግሞ ያው በዋነኝነት patient centered የሆነ service ን ለመስጠት እገዛ ያደርጋል። ከዚህ በተጨማሪ ደግሞ ተቋማት ላይ ያለውን አቅም እርስ በርስ እንዲደጋገፉና ያ አቅም ደግሞ ያው ለባለሙያውም እንዲሁም ደግሞ facility ላይ አንዱ ላይ የጎደለውን በተለያየ መልኩ ክፍተቶችን ሊሸፍን የሚችል ነው።
ሁለንተናዊ የሆነ የዝግጅት እጥረት አለ። የጤና ባለሙያዎቻችን የራሳቸው የእውቀት ክፍተት አላቸው። ይህንን በሽታ ለማከምና ተፈላጊውን አስፈላጊውን የሆነ ክትትል ለማድረግ። ሁለተኛ ደግሞ ራሱ በአካላዊ ደረጃ ስናየው የጤና ተቋማቶቹ ቁጥር ማነስ አለ። እነዚህ ሁለቱም ተደምሮ ችግሮቹን ከፍ ያደርጉታል ማለት ነው። ስለዚህ የጡት ካንሰርን ማከም የምንችልበትን ዘዴ ከመከላከል ጀምሮ እስከ ሕክምና ያለውን ሰንሰለት በደንብ ለይቶ ግልጽ የሆነ አቅጣጫ መሰጠት ስላለበት ነው የዛሬው መመሪያ ያስፈለገው።
ከዚህ ባለፈ የጡት ካንሰር በጤና ላይ የሚያሳድረውን ተጽዕኖ ለመቀነስም ቀደም ብሎ ወደ ጤና ተቋማት መሄድና የበሽታው ምልክቶች ማወቅ አማራጭ የሌለው መፍትሄ በመሆኑ ህብረተሰቡ ቅድመ መከላከል ላይ ቢበረታ የሚል ምክረ ሀሳብም ቀርቦበታል በመድረኩ።
ዋናው ነገር ግንዛቤው ነው። ህብረተሰባችን ካንሰር የሞት ብይን ሳይሆን የህመምተኞች ተገቢውን ሕክምናና ክትትል ካገኙ በየደረጃቸው መታከም ይችላሉ፣ ታክሞ መዳን ይችላሉ። አሁን ትልቁ የገጠመን ችግር ምንድን ነው? የጡት ካንሰር በተለይ ዘግይቶ መምጣት፣ ተስፋ ወደማይኖርበት ደረጃ ላይ ደርሶ መምጣት አለ። ይሄ ደግሞ ሕክምናውንም ውስብስብ ያደርገዋል፣ የሕክምና ውጤቱንም ያጨልመዋል። ስለዚህ በጊዜ ከተደረሰበት፣ ምናልባት በመጀመሪያ ደረጃ አካባቢ ከተደረሰበት መታከምና መዳን፣ በጣም ወጪውን በቀነሰ ሁኔታ መታከምና መዳን ይችላሉ። ህብረተሰቡ ይህንን እንዲገነዘብ እንፈልጋለን።
በኢትዮጵያ በየዓመቱ 16,000 የሚሆኑ ሰዎች በጡት ካንሰር እንደሚያዙ ከጤና ሚኒስቴር ያገኘነው መረጃ ያሳያል።
በሀገራችን በአሁኑ ወቅት በመኖሪያ አካባቢዎች በተለይም በጋራ መኖሪያዎችም የሚገኙ ልጆች በደህንነትና ሌሎች ችግሮች ጋር በተያያዘ በልጅነታቸው ከእድሜ ኩዮቻቸው ጋር ቦርቀው ከማደግ ይልቅ በቴሌቪዥንና ስልክ በመሰሉ ኤሌክትሮኒክስ እቃዎች ላይ ተጠምደው እድሜያቸውን በቤት ውስጥ ማሳለፍ ግድ የሆነባቸው ይመስላል። በተለያዩ ሀገራት የወጡ ጥናቶች እንደሚያሳዩትም በስልክና ሌሎች ኤሌክትሮኒክ እቃዎች ላይ ጊዜያቸውን የሚያሳልፉ ልጆች ከመጠን ላለፈ ውፍረት፣ የልብ እንዲሁም የስኳር ለመሰሉ ህመሞች ከመዳረጋቸው በላይ ገና በለጋ እድሜያቸው ጸብ ጫሪነት፣ የእልህና ቁጡነት ባህሪን ይላበሳሉ። ሀገር ተረካቢ ትውልድ ለመገንባትና በትምህርትም ይሁን በተለያዩ ክህሎቶች ብቁና ቀልጣፋ ትውልድ ለማፍራት በተለይም እንዲህ ትምህርት ቤቶች ዝግ በሚሆኑበት ወቅት ልጆች ከስልክና ቴሌቪዥን በላይ በንባብ እንዲሁም በስፖርታዊ እንቅስቃሴዎች መሳተፋቸው አስፈላጊ መፍትሄ መሆናቸውን ይጠቀሳል። በቀጣይ እድሜያቸው ከ4 ዓመት ጀምሮ ያሉ ህጻናትና ታዳጊዎች ላይ ትኩረት በማድረግ የተለያዩ ስፖርታዊ ክንውኖችን ከሚያስተምሩ ከአንድ የስፖርት ባለሙያ ጋር ሪፖርተራችን ረዴት እሸቱ ቆይታ አድርጋለች። እሱን ተከታትለን እንመለስ።
እሺ፣ እኔ coach ብዙ እባላለሁ። እንደ ማንኛውም የኢትዮጵያ ውስጥ እንዳሉ የእግር ኳስ አሰልጣኞች እኔ ኳስ ተጫውቼ ነው ያደግኩት። Actually ብሔራዊ ቡድን ደረጃ እንኳን አልደረስኩም። ባቡር B የዛሬ 20 ምናምን ዓመት 22 አካባቢ ነው ባቡር B ቡድን የተጫወትኩት። ከዛ በኋላ ነገሮች አልተመቻቹም ነበር። ወደ ከሀገር ወጣው እና ዱባይ ነበርኩኝና ለ16 ዓመት ነው የኖርኩት እና እዛም ለመጫወት ሞክሬ ግን አልተሳካልኝም እና ወደ ትምህርት ነው የሄድኩት። እዛው New London College sport management ን ተማርኩ። ግን ከዛ ከመሄዴ በፊት እዚህ የመጀመሪያውን የፕሮጀክት ኮርስ 40 አሰልጣኞች ሲሰለጥኑ አንዱ ነኝ እና እዛ ከገባ በኋላ sport management ን ተማርኩኝ። ዩኒቨርሲቲ ውስጥ ለ13 ዓመት በ student service እና በእግር ኳስ አሰልጣኝነት ከሰራሁ በኋላ Soccer Smart ከሚባል የአሜሪካ company cognitive soccer coaching instructor ዲፕሎማ ወሰድኩኝ። ከዛ በኋላ ነው ወደ ልጆች፣ ምክንያቱም አላማዬም ሀሳቤም የነበረው ልጆች፣ ምክንያቱም እኛ የመጣንበት መንገድ ትክክል ስላልነበረ፣ ግን አሁን ያለው ትውልድ ኳስም መማርም የሚችል ትውልድ መፍጠር እንችላለን የሚል ሀሳብ ይዤ ነው። Football Federation እውቅና ሰጥቶኝ፣ የትምህርት መረጃዬን አይቶ እውቅና ሰጥቶኝ almost አሁን ሶስተኛ ዓመታችን ነው። እዚህ ሜዳ ከጀመረን ይሄ ሶስተኛ ዓመታችን ነው እና ጥሩ ቁጥር ያለው ተማሪዎች አሉ። ስንጀምር ከ4 ዓመት እስከ 12 ዓመት ነበረ ፕሮግራማችን እና ምንድነው ያንን ያደረግንበት ምክንያት ከ12 ዓመት በኋላ ማስተካከል የስነ ምግባር ችግር ካለ ማስተካከል በጣም ከባድ፣ ከዛ በፊት ያለውን ነገር ማስተካከል እንችላለን የሚል ሀሳብ ስለነበር፣ ምክንያቱም 13 ዓመት ላይ ሲደርሱ የባህሪ ችግር፣ I mean like ሆርሞን ይቀየራል። የአጥንታቸው size፣ sexual feeling ኣቸው፣ ሁሉ ነገር ያስተሳሰባቸው ከታች ይዘው የመጡትን ነው ወደ ላይ የሚያሳድጉት። ከዛ በፊት እናገኛቸውና ይህን ነገር እንስራ። ሁሉም ልጆች በትምህርታቸው ጥሩ፣ ማንም ልጅ ከ80% በታች score ካደረገ ከኛ ጋር አይቀጥልም፣ እናስቆመዋለን። ከዛ የሚቀጥለው ሴሜስተር ላይ progress ሲያደርግ ነው ወደ ቡድኑ rejoin የሚያደርገው።
ጊዜ ቁጭ ብለው ኤሌክትሮኒክስ ላይ ወይ ዝም ብለው ተቀምጠው ከሚያጠፉ ጊዜ እንደዚህ outdoor የሆነ physical exercise ስለሚያስፈልጋቸው ለዛ ነበር ያመጣናቸው። ከዛ ወደዱት ማለት ነው።
ከስልጠናው ባሻገር እዚህ ያለው skill ኣቸውን ከመጨመር ባሻገር ቤተሰባዊነትን ነገር ያገኘንበት ነው።
ሲቀመጡ ብዙ ልጆች exercise ስለማያደርጉ weight gain ያደርጋሉ። በዛ በዛ ምክንያት ብዙ ነገር አለ። ስለዚህ ወጥተው እንደዚህ አይነት activity መስራታቸው ለጤናቸውም፣ ለአይምሯቸው፣ ለብዙ ነገራቸው ይጠቅማል። Physical activity ግዴታ ያስፈልገናል። Outdoor እንደ አሁኑ የዘመኑ ልጆች አይተሽ ከሆነ ብዙ ጊዜያቸውን የሚያጠፉት ወይ ቁጭ ብለው ነው፣ ኤሌክትሮኒክስ ነገር ላይ ነው፣ ወይ ቴሌቪዥን ላይ ነው የሚያጠፉት። ስለዚህ outdoor እንደዚህ አይነት activity ግዴታ ያስፈልጋል ለልጅ ብዬ አምናለሁ።
በጣም ተጠቅመዋል። አንደኛ በትምህርትም እንደ ቤተሰብ ከስር ከመከታተላችን ባሻገር እዚህ በመሆናቸው ከ75 በላይ average ኣቸው መምጣት አለበት። ያን target ለማሟላት ተግተው ይሰራሉ። ከስልጠናው ከእግር ኳስ ስልጠናው ባሻገር በትምህርታቸውም የላቀ አስተዋጽኦ እንዲያደርጉ እየረዳቸው ይገኛል።
እኛ አሁን እያሰብን ያለ ነው ልጆቹ ላይ፣ በመጀመሪያ በልጆቹ ላይ ልጆቹ ሻምፒዮን ሊግ ይጫወታሉ ብለን እናስባለን። እነሱ ሻምፒዮን ሊግ ይጫወታሉ ብለን እናስባለን። ካልሆነ ፕሪሚየር ሊግ ይጫወታሉ፣ which is ሀገር ውስጥ ያለ፣ ካልሆነ ደግሞ ኮሌጅ ውስጥ ይጫወታሉ ነው። ከዛ ደግሞ ካልሆነ high school ውስጥ። ምክንያቱም ሁላችንም እያደግን ስንመጣ የሆነ ማስተዋልና የራሳችን መንገድ መፍጠር በምንጀምርበት ጊዜ መንገዳቸውን ያስተካክላሉ። ግን እኛ ምንድነው መንገዱን ማስተካከልና መጥረግ ነው የኛ እንትን፣ ትምህርቱንም ኳሱንም መጫወት የሚችል ትውልድ መፍጠር ነው።